Government has declared a short ceasefire.
የሞት ሽረት ትግል እያደረጉ ያሉበት ወቅት ነው።
የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ።
进行正常的军事演训活动。
Также обсуждены.
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀይሉ ቲቪን ጀይሉ ወቅታዊ ዝግጅታችን ነው። አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን። ዝግጅታችን ይቀጥላል።
እንግዲህ በድር የራሱ ቀለም አለው፣ ከሌሎች የሚለይበት የራሱ አመለካከት አለው። ከዛ ባሻገር ሁሉንም ኢትዮጵያዊ የሆነ ሙስሊም የሚያቅፍ ነው። ለዚህም ነው ብዙ ጊዜ ኢትዮጵያ ውስጥ የሆነ ነገር ኮሽ ባለ ቁጥር በድሮች አልተኙም ወይ እስከሚባል ድረስ ነው መግለጫዎችን በማውጣት የሆነ ነገር በማድረግ ፈጣን ምላሾች ነበር የሚሰጡት። ከዛ ባሻገር በተለይም የኢትዮጵያ ሙስሊሞች የመብት ትግል በሚከናወንባቸው ዓመታት ውስጥ በድር ያደረገው አስተዋጽኦ ቀላል እንዳልነበረ ብዙዎቻችን ምስክሮች ነን። ያው አልለመደብንም thank you የማለት እንትን ብዙ ጊዜ ማለት እኔ thank you መባልም የሚያስፈልጋቸው አይመስለኝም የራሳቸው ጉዳይ ስለሆነ፣ ግን as a culture መለመድ የነበረበት ነገር ነበርና እንደው እንደዚህ አይነት ነገር እንዲኖር በድርና እዚህ የነበረው በኢትዮጵያ ሙስሊሞች ትግል ውስጥ ሲንቀሳቀስ የነበረውን አካል ሰብስቦ at least እንደው ትንሽ የሆነ ፕሮግራም ቢኖር ጥሩ ነበረ የሚሉ ሰዎች አሉና ይሄ ነገር ምናልባት እንግዲህ ወደፊት ልታስቡት ትችሉ ይሆናል፣ አላውቅም። በድር በፊት ከነበረው ነገር አሁን 22ኛው ኮንቬንሽን በተለየ መልኩ አዲስ አበባ ላይ አከናውኗል። አዲስ አበባ ላይ ከማከናወኑም ባሻገር ብዙ ነገር ሰርቷል። ከተለያዩ የመንግስት ኃላፊዎች ጋር ተገናኝቷል። የተለያዩ mega ፕሮጀክቶች እንዳሉትም ሰምተናል። እነዚህም ፕሮጀክቶች ተግባራዊ ለማድረግ እንቅስቃሴ እንደሚጀምር ሰምተናል። አዲስ አበባ ላይ ጽሕፈት ቤት ይከፍታል። ከዚህ በኋላ እንግዲህ የነብርን ጅራት አይዙም ነው። አንዴ ገብታችኋል። 22 ዓመት ሙሉ ለመግባት ሞክራችሁ አቅታችሁ ነበረ፣ ገባችሁ። ከዚህ በኋላ ምን አሰባችሁ አዲስ አበባ ላይ ለመስራት? አዲስ አበባ መጥታችሁ ኮንቬንሽኑን በማከናወናችሁ ለበድር ምን ጨመረለት ወይንስ የቀነሰበት ነገር አለው?
እንግዲህ እዚህ አዲስ አበባ ያው ኢትዮጵያ ስንመጣ እንደ በድር ስንመጣ የመጀመሪያ ጊዜያችን ነው። በድርን በዚህ ኮንቬንሽን በዋናነት ከማህበረሰባችን ጋር አስተዋውቀን ተዋውቀን በስም ሲያውቁት የነበረውን ድርጅት ከ22 ዓመት በኋላ በተለያየ ጊዜ በተለያየ issue ዎች የመጣ ቢሆንም አሁን ግን በኮንቬንሽን ነው የመጣ ነው። ኮንቬንሽናችንን እዚህ ሀገር ላይ እናደርጋለን ስንል more በድርን በጣም አባሎቻችንን እስካሁን ሲመጣ የነበረው delegation ነው። አሁን ግን አባልና ደጋፊዎቻችን አብዛኛውን ይዘነው ነው የመጣ ነውና የመጀመሪያው ስራ ከማህበረሰቡ ጋር መተዋወቅ ነው። ይህን ነገር ያው መሰረቱን ጥለን ከማህበረሰቡ ጋር እንዲተዋወቅ አድርገን second generation ም አባላቶቹም እንደ በድር በአካል ተገኝተን ኮንቬንሽናችንን አካሂደናል። ይሄ አንደኛው ነገር ነው። ሁለተኛ ነገሮች ምንድን ነው የምንሰራው፣ ምንድን ነው እዚህ ሀገር ላይ ፕላን የምናደርገው የሚለውንም ነገር በቅርበት አይተናል። ምንድን ነው መስራት ያለብን፣ ከተገናኘናቸው አካላቶች ጋር በሙሉ ከኛ ምንድን ነው የሚጠበቀው፣ ምን እንድንሰራ ነው እዚህ ሀገር ላይ የሚፈለገው የሚለውን ምክክር ስራዎች ስንሰራ ነው የቆየ ነው። በርካታ ምክክሮችን አድርገናል። እዚህ ሀገር ላይ ምን ማድረግ እንደሚኖርብን እንዲሁም ቀደም ሲል ከከፍተኛ official ኦችም ጋር ከመጅልሱም ጋር ተገናኝተናል። እዚህ የእኛ ድርሻ ሊሆን የሚገባው ነገር ምንድን ነው የሚለውን ተመልክተናል። በቀጣይ office ኣችንን እዚህ ለመክፈትም የሚያስፈልጉንን ስራዎች እየሰራን ያለ ነው። ለዚህ የሚሆነን ምናልባት ትላልቅ ግንባታዎችንም በተመለከተ head office ኣችን ሌሎችም ነገሮችን ያካተተ ያንንም ለማድረግ አስፈላጊ process ኦች የጀመርንባቸው ሁኔታዎች አሉ። እነዚህን ነገሮችም የምንቀጥላቸው ይሆናል በቀጣይ። ስለዚህ የመጀመሪያው ትውውቁን አደረግን፣ ከማህበረሰባችን ጋር ተዋወቅን፣ የሚያስፈልገን ነገሮች እያየን ነው። የራሳችን ጽህፈት ቤታችንን የመክፈቱንና ለዛ የሚሆኑ ግንባታዎችና ለግንባታው የሚያስፈልጉ ነገሮችን የመስራት እነዚህን ነገሮች እየሰራን ነው። ከሄድን በኋላ ደግሞ ከተመለስን በኋላ እንደ ቦርድ፣ እንደ በድር አመራር አጠቃላይ ግምገማችንን አድርገን ከጨረስን በኋላ ቀጣዩ ስራዎቻችንን እንደ ፕላን የምንቀጥልባቸው ይሆናል። በተለይ ከዲያስፖራ ጋር፣ ከዲያስፖራ ኤጀንሲ ጋራ ዛሬም የተለያዩ ውይይቶችን ስናደርግ ነበርና ከእነሱ ጋር በመተጋገዝ እዚህ ሀገር ላይ የሚኖረንን በቀጣይ በፕላን ደረጃ የምናስቀምጠው ይሆናል ማለት ነው ዝርዝሩ።
አብረህ አንድ ነገር ታነሳለህ። ምናልባት ይሄ የመጨረሻ ጥያቄ ይሆናል። እንግዲህ በድር ብዙ ነገሮችን ነው ሲሰራ የቆየው። ኢትዮጵያ ውስጥ ደግሞ ያሉት እስላማዊ ሚዲያዎች በጣም ደካማ ናቸው፣ ብዙ ነገር ይቀራቸዋል። እናንተ ደግሞ በሚዲያው በተለይ ፋና ወጊ የሆኑትን እንደ ቢላል ኮሚኒኬሽን፣ ነጃሺን የመሳሰሉ እንትኖችን ቀድማችሁ እንትን በማለት የተለያዩ እንቅስቃሴዎችን ኢቢኤን መሰለኝ ስታደርጉ ነበር እና በሚዲያው በኩል ያለው እንቅስቃሴያችሁ ያን ያህል እንትንም አይደለም። ምን አቅዳችኋል? ምን አለ የታቀደ ነገር አለ ወይ? ይህንን አብራችሁ ብታዩልኝ።
መልካም። አሁን thank you brother ዳርሴማ። አሁን ቅድም ያነሳቸው ነጥቦች አንደኛው ከዚህ ከድምጻችን ይሰማ ጋር በተገናኘ ምስጋና እንትን ብዙም አያስፈልግም። በድምጻችን ይሰማም በበድርም በሌሎችም አወቃቀር ላይ ሁሉም ለነበረብን ችግር ነው በጋራ የቆምነው። ወንድሞች ምናልባት በተለይ እዚህ ሀገር በነበረው በተፈጠረው እንትን እስር ቤት ድረስ ብዙ ተንገላታችኋል። ቤተሰቦቻችሁ በጣም ተንገላተዋል እና ምናልባት በድር ያደረገው ነገር ያን ያህል ከባድ ነገር አልነበረም እና ግን አንዱ መነሻ ላይ እንዳልኩትም በኢትዮጵያ ሙስሊሞች ጉዳይ ላይ ብዙ መገፋቶች ስላሉ፣ ያልተሻሻሉ አሰራር ሂደቶች ስላሉ እነዛ እንዲሻሻሉ እንደ ሀገር ዜጋም እንደ ኢትዮጵያ ሙስሊምም ከምንሰራቸው ስራዎች አንዱ ናቸው እና እንደ ተቋም ግን በጣም ብዙ ያው ስራ ላይ ያለ ድርጅት ብዙ ስለሚሰራ አንዳንድ ጊዜ የቱ ጋር ምን እየሰራሁ ነው ለማለት አንዳንድ ያስቸግራል። ቅድም መነሻ ላይ እንዳልከው ከመግለጫ ጀምሮ በተለያየ አካባቢ ላይ ካሉ አወቃቀራችን ጋር structure ኣችን ጋር ተገናኝቶ community ዎች በተለያየ አጋጣሚ በሀገር ጉዳይ ላይ ሙስሊም ጉዳይ ላይ በሚደርስ ነገር እየተኬደ መአት ነገር ነው የሚሰራው። I wonder አሁን እኔ እዚህም ከመጣ በኋላ ምናልባት በጣም እዚህ ሀገር ላይ መሰራት አለበት ብዬ የምለው በተለይ ሙስሊሙ ላይ ተቋም ገና ነው። በጣም ዜሮ ነው ሙስሊሙ ማለት ይቻላል። Just ስሙን የያዝነው እንጂ ተቋም ጥቅሙንም ገና በደንብ ለይተን ያወቅን አልመሰለኝም። እና እሱ ነገር ላይ ከልፋታችንም ከድካማችንም ከምንጠይቀውም ጥያቄ አንጻር ተቋሞቻችን በጣም ተገንብተው መውጣት አለባቸው። በጣም መሰራት አለበት ተቋም ላይ። ቅድም ስናገር አሁን ዲያስፖራው ላይ በየስቴቱ አንዳንድ ተቋሞች እንገነባለን ሲባል ቀላል አይደለም። በአሜሪካና ሀገር ኑሮ የለብንም ጫናዎች አሉ። እንደ ሙስሊም ተቋም አንድ ፍቃድ ለመጨረስ 3-4 ዓመት ይፈጅብናል። ለሌላው ይሁን እንኳን እንደዛ ነጻነት ባለበት ሀገር እንኳን ሌላው በአንድ ዓመት ሊጨርስ የሚችለውን ነገር እኛ 3 ዓመት ይፈጅብናል፣ 4 ዓመት ይፈጅብናል። በዓለም አቀፍ ደረጃ ከፍተኛ ተቋም አለ፣ ማን ጫና አለ ሙስሊሙ ላይ። ስለዚህ ያም ሆነ ይህ ግን ተቋም ሲኖር ነው በተለይ ትላልቅ ችግሮችን መፍታት የሚችለው። ስለዚህ በተቻለ አቅም ተቋሞቻችን ላይ በተለይ አሁን መጅልሱም እየተስተካከለ ስለሆነ እዛ ላይም በተለይ ምሁራኖች፣ ዑለማዎች ሁሉም ለቀጣይ 100 ዓመት 200 ዓመት የሚቆይ ትልቅ ተቋም አሰራር ሂደት መፍጠር መቻል አለባቸው። እንደ በድር እንደዚህ ባለሙያዎችን ለመላክ ፕላን አለን። Training ኦች መሰጠት መቻል አለባቸው እና ያን በዛ መታሰብ አለበት እና እንደ አሰራር ሂደት ተቋም ስለሆንን መሰራት የሚገባውን ነገር እየሰራን ስለምንሄድ ብዙ ጊዜ ያው count አይደረግም። ለዛም ዓላማ ስለተቋቋመ ማለት ነው ድርጅቱ።
እንግዲህ ሌላው ደግሞ ሁለተኛ አሁን በቀጣይ አሁን ከመጣንበት ሂደት አንጻር ብዙ ስራዎች መሰራት አለባቸው። በተለይ ከበድር ብዙ ይጠበቃል ብዬ ገምታለሁ። ከዚህ በፊት ታስታውስ እንደሆነ ኦንላይን ዩኒቨርሲቲ ነበረን። የተወሰነ አመት ድረስ የሄደ እንትን ነበረን እና እዚህም እንደዚሁ Islamic ዩኒቨርሲቲዎች መገንባት አለባቸው። ሙስሊም ማህበረሰብ ትምህርት ላይ seriously መሰራት አለበት። እዛ ላይ አሁን ከቅርብ ጊዜ በኋላ በተፈጠሩ ችግሮች ከፍተኛ ጉዳት የደረሰባቸው አካባቢዎች የሙስሊም ማህበረሰብ አካባቢ የሚኖሩበት አካባቢዎች ናቸው። እዛ ላይ ያለው አሁን ያለው ትውልድ ብዙ ነገር እያጣ ነው የሚያድገው። ስለዚህ እዛ ላይም ትኩረቶች ይኖሩናል ኢንሻአላህ። አሁን ስንመለስ ከዚህ በኋላ በተለይ በቀጣይ ትውልድ ላይ በእውቀት ላይ የተገነባ ስራ እንዲሰራ ያን እናደርጋለን። ከዲን ጋርም አብሮ የተገናኙ ስራዎችንም አብረን የምንሰራበት ነገር ይሆናል ኢንሻአላህ። I think ይሄ ነው የመጨረሻ ጥያቄ የነበረው።
እኔም አንድ ጥያቄ
ሚዲያዎች።
ምናልባት ሚዲያው ላይ ያላነሳሁ ነጥብ መጨመር ካለብህ እሱን
አላና እሱን እጨምራለሁ። እንግዲህ ሚዲያ ምናልባት አሁንም ብዙ ስንቆይ አሁን ይሄ በድር ያው አንጋፋ ድርጅት እድሜ ያለው ድርጅት ላይ ብዙ ስራ ይሰራል። በሚዲያው ዘርፍ ከዛሬ 10 አመት አስራ ምናምን አመት በፊት ቢላል ኮሚኒኬሽን ዲያስፖራው በጣም ትልቅ በጀት ወጥቶለት ከኢትዮጵያን ሙስሊሞች አንዱ ትልቁ ነገር ችግር ፈቺ ከሆኑ ነገሮች አንዱ ሚዲያ ነው። መረጃ መለዋወጥ በሁሉም ዘርፍ የሚያገለግል ነገር እንደመሆኑ መጠን በትልቁ ወንድሞች በትልቁ በጀት ተደርጎለት በደንብ ተደራጅቶ እንቅስቃሴ የጀመረበት ጊዜ እንደነበር ይታወሳል። አሁን ደግሞ ያ ነገር እንዳለ ሆኖ ግንም ያን ተከትሎ እንደናንተም አይነት ትልቅ አሁን የደረሰ ትልቅ ተቋም ነው እናንተም እና ሌሎችም ሚዲያዎች በአሁኑ ሰዓት በሰፊው ይሄንን ኢንዱስትሪ ተቀላቅለውታል። አንድ ደስ ያለኝም ነገር እኔ አሁን ከብዙ ጊዜ ዓመት በኋላ ስመጣ ቢያንስ ከ14 13 14 የሚጠጉ የኢትዮጵያን ሙስሊሞች ሚዲያዎች አሉ። ይሄ በጣም ደስ ይላል። Of course በደንብ መቀናጀት ይፈልጋል። ያው ኢንዱስትሪው በጣም ውድድር ይፈልጋል እና ከሌሎቹም ጋር በደንብ መወዳደር መቻል አለበት። የሆነ part ላይ የሆነ ቦታ ላይ ብቻ ሳይሆን ሰፋ ብሎ ወጥቶ ሀገራዊም ዓለማዊም ነገር ላይ ተቀላቃይ መሆን መቻል አለባቸው ብዬ እገምታለሁ። ግን እንደ አጠቃላይ ግን እንደ በድር አሁንም ቅድም እንዳልኩት ልክ እንደ ራሳችን ሚዲያ የጀመርናቸው ነበሩ በፊት። አሁን ያው የዛ ፍሬ ናቸው ብዬ አስባለሁ አሁን ያሉት የደረሱት። እና አሁን ደግሞ ያለው የዚህ የ social media ወይ ደግሞ የ21ኛው century ቴክኖሎጂ እንትን በጣም እየቀለለ ስለመጣ ሚዲያዎች በቀላሉ የሚሰሩበት ሁኔታ ላይ እየተፈጠረ ነው ያለው። እና ምናልባት እንግዲህ ኢንሻአላህ ወደፊት ከዚህ ከሚዲያ ጋር በተገናኘ በዲያስፖራው ልንገነባው የምንፈልገው የሚዲያ እንትን ይኖረናል። አሁን ግን እዚህ ያለው ራሱ በቂ ነው እላለሁ ይመስለኛል እኔ ሳስበው።
እኔ የተቋም ግንባታ ላይ ቅድም ያነሳቸው እንትኖች ነጥቦች በጣም ትኩረት እንድንሰጥባቸው እናንተም ምናልባት ከዚህ በኋላ እንዴት መሄድ አለብን የሚለውን ነገር ሀሳብ እንድትሰጡበት በማሰብ ነው። ጠንካራ የሆነ ተቋም የለንም ወይ ደግሞ ለመገንባት እንቸገራለን። በድር 22 ዓመት መጥቷል። እንዴት ልትመጡ ቻላችሁ ብዬ አልጠይቅም። በፈተና በችግር ውስጥ አልፋችሁ አቆይታችሁ እዚህ አድርሳችሁታል። በሚዲያም አሁን እንደ ጀይሉ ብዙ ፈተናዎችን አልፎ 10 ምናምን ዓመት አልፏል። እንዴት መጣን፣ ምን ነበሩ ፈተናዎቹ ብሎ መነጋገር የበለጠ ሊጠቅም አይችልም። እንደው የተሻለ የሚሆነው በድር ቀሪዎቹን ዓመታት እንደ ተቋም እንዴት ሊዘልቅ ይችላል? እናንተ ትልቅ ኃላፊነት አለባችሁ። ይህን ኃላፊነት ተቀብላችሁ እንዴት ልታዘልቁት አስባችኋል? ያ ቅድም ያነሳኸውን ተቋም ለመገንባት አስፈላጊ ነው፣ እሱ ጋር ጉድለት አለ የምትለውንም ሀሳብ አብሮ ለመማር ስለሚያስችል በድር ከዚህ በኋላ የት ይደርሳል? እንዴት ልታቆዩት ልታዘልቁት ታስባችሁ?
ጥሩ ጥያቄ ነው። በድር ከዚህ በኋላ ማጋነን ካልሆነ ሶስት አራት generation ከዛ በላይ ይሄዳል። በ confidence ነው የምናገረው ይሄንን። ለምሳሌ system ነው። አንድ system ያለው ተቋም system ኡ ነው ይዞት የሚሄደው እንጂ ግለሰቦች አይደለም ይዘውት የሚሄዱት። እንደ ተቋም ማንኛውም ተቋም አሁን እንዳልከው ጀማል ፈተና አለበት። በድር በደንብ እስኪጠግብ ተፈትኗል። ብዙ ፈተና ያልፋል። ገብቶሃል። ግን system ስላለው ያ system ነው ሁልጊዜ ከችግር የሚያወጣው። በቀላሉ አሁን ባለፉት 20 ዓመቶች ውስጥ በድር ብዙ ፕሬዚደንት አሳልፏል። ሰባት፣ ስምንት፣ ዘጠኝ ፕሬዚደንት አሳልፏል። እኔ እንግዲህ ወይ ዘጠነኛ 10ኛ ልሆን እችላለሁ፣ አላውቀውም። So እኔ system ኡን ነው እንጂ lead የማደርገው የተለየ ነገር የማመጣው ነገር የለም። So አሁን structural የተቋሞች structure ኡን ጠብቆ እስከሄድ ድረስ ሁልጊዜ ድርጅት ይቆያል። ችግሩ ግን አሁን በውጭም ያለው አንዳንድ ድርጅቶች ለምን መቆየት ያቅታቸዋል? በፖለቲካውም ይሁን እዚህ በ non profit ኡ ምናምን ላይ ወዲያው የሰዎች ትከሻ ላይ ተቋሞች ይንጠለጠላሉ። ያ ብዙ ጊዜ ወደ መፍረስ የሚሄዱት ለዛ ነው፣ ይፈርሳሉ። System ኡ አያድናቸውም። ስለዚህ አሁን እኛ ለምሳሌ በምንኖርበት አሜሪካ ነገር እቅድ ሲያደርጉ አሁን የምርጫ ምናምን ሲኖር አይተን ከሆነ ምርጫው የሚደረገው ፕሬዚደንቱ የሚመረጠው የሚመስለን ለዛ current ላለው አሁን ላለው የአኗኗር ዘይቤ አይደለም። የሚያስቡት እነሱ የ100 200 ዓመት ለሚመጣው generation ነው እንጂ አሁን በቂ እንዳላቸው ያውቃሉ። ያንን ሁልጊዜ system ኡን ነው build እያደረጉ የሚሄዱት። ያለውን system የበለጠ እየገነቡት system ኡ ሳይፈርስ ተጨማሪ ነገር እያሻሻሉ የሚሄዱበት ማለት ነው። በድር እንደዚ አይነት system ነው ያለው አሁን። So ማንም ሰው መጥቶ ባለው ደረጃ ባለው እውቀት ደረጃ ውስጥ ተሳትፎ አገልግሎት ሰጥቶ የሚወጣበት፣ ድርጅቱ ግን የራሱን brand ይዞ ነው የሚሄደው። ቅድም ያልኩት ተቋም ያልኩት ለዛ ነው። ሰዎች መጥተው እንደፈለጉ የሚጋልቡት ሳይሆን ወይ ደግሞ የራሳቸውን interest ብቻ ተጠቅመውበት በፈለጉት አቅጣጫ የሚወስዱት ሳይሆን ሀቂቃ አንደኛ አማና ነው። ይሄ ተቋም በዲያስፖራ ያለውን በብዙ ሺህ የሚቆጠር ማህበረሰብ ሰብስቦ ይዞ የሚንቀሳቀስ ተቋም ነው። ቅድም እንደተባለውም የብዙ ሰዎችንም ደግሞ አንደበት ሆኖ የሚንቀሳቀስም ተቋም ነው። ምክንያቱም አንድ መግለጫ ዝም ብሎ አይወጣም። By the way አሁን እኛ ጋር መግለጫ ስናወጣ ዝም ብሎ አይወጣም። በጣም ሰፊ ጊዜ ተወስዶበት left and right በደንብ ተገምግሞ ነው የሚወጣው። ያ ማለት at least ህዝቡን አላስፈላጊ መንገድ ውስጥ ይዞ መግባትም ጥንቃቄ ስለሚፈልግ ማለት ነው። ቅድም እንዳልነው እኛ የብሔር ችግር የለብንም፣ ሃይማኖት sect ችግር የለብንም። ኢትዮጵያዊና ኢትዮጵያዊ ሙስሊሞች ነን። ያ ሌሎቹ አሁን ቅድም እንደተባለው እንደ እውቀቱ ሰው እንደ እውቀቱ እንደ አቅሙ መምረጥ የሚፈልገውን ነገር መብቱ ነው፣ ይመርጣል። በዚህ ሂደት ውስጥም ሆኖ ማለት ነው። አንዱ የመንግስት ደጋፊ ሊሆን ይችላል፣ አንዱ ተቃዋሚ ሊሆን ይችላል። የበድር አባል መሆን ግን አይከለክለውም። አንዱ በ sect ም እዚህ ሀገር እንደሚሉት የሆነ አንዱ ሰለፊ አንዱ ሱፊ ሊሉት ይችላሉ። ግን በድር ውስጥ ሆኖ መሄድ ግን የሚከለክለው ነገር የለም። በዋናነት system ኡ ያንን ነገር govern ስለሚያደርገው ነው፣ ሌላ ነገር አይደለም። እንደዛ አይነት ነገሮች እዚህ ያስፈልጉናል። የሰው ልጅ በመልክም በምንም ባስተሳሰብ እንለያያለን። የሀሳብ ልዩነት ደግሞ ጌጥ ነው። የሀሳብ ልዩነትን ደግሞ ማስተናገድ የሚችል ሁልጊዜም ተቋም ሊኖር ይገባል። ሀገር አሁን መንግስት ተቋም ነው፣ ዓለም የምትተዳደረው በተቋም ነው። ግን ሁሉም በተለያየ ሀሳብ ይመጣል። የሀሳብ ልዕልና አሸናፊው አሸንፎ ይወጣል ማለት ነው። So ያንን ያልኩት እዚህም እዚህም ያሉ ነገሮች ከቅርብ ጊዜ በኋላ ብዙ ያገኘናቸው ብዙ እድሎች አሉ። እውነት ለመናገር እንደ ኢትዮጵያዊ ሙስሊም 50 60 ሚሊዮን ኢትዮጵያዊ ሙስሊም ባለበት ሀገር ውስጥ ብዙ የታዘብናቸው ነገሮች አሉ። ለምሳሌ ጎንደር አካባቢ ሄደን ያየናቸው ብዙ ነገሮች አሉ። ሙስሊም ማህበረሰብ ባለመደራጀታችን፣ ጠንካራ ተቋም ባለመኖሩ እንደዚህ ግፊቶች የመጡ ያሉት፣ ሌሎችም አካባቢ እንደዚህ እንደዚህ ነገሮች የመጡ ያሉት ለዛ ነው። ሙስሊም ማህበረሰብ ኃላፊነት መውሰድ መጀመር መቻል አለበት። ፖለቲካ ውስጥ involve ማድረግ መቻል አለበት። ወደ ላይ ሀገራዊ ሸክምን መያዝ መቻል አለበት። ከሌላ መጠበቅ አይለብንም። ያን ነገር ደግሞ ሊያደርግልን የሚችለው፣ መስመር ሊያስልን የሚችለው ተቋም ሲኖር ነው። ስለዚህ ተቋሞቻችን ደግሞ በደንብ በሰለጠኑ በተማሩ ሰዎች መመራት የሚችልበት፣ ዑለማዎች እንደ ዑለማዎች፣ የተማሩ ምሁራኖች ደግሞ እንደ ምሁራኖች ሆነው ሁሉም ኃላፊነት አለበት። እና I think ዛሬ ሸሽተነው ብንቀመጥም ነገ ግን ትውልዱ ጣቱን ይቀስርብናል። የትውልድም መጥፋት ደግሞ አሁን ያለነው በዱንያም ሆነ በአኺራ የምንጠየቅበት ሁኔታ ነው። እና አላህን ፈርተን ቢያንስ የምንችለውን የእውቀታችንን የአቅማችንን ማድረግ መቻል አለብን። እና ተቋም ቅድም እንዳልኩት ወደ ዝርዝሩ ስንገባ ብዙ የአካሄድ እንትን ሊኖር ይችላል። ግን አጠቃላይ ግን ካየነው ግን የተቋም መኖር በጣም seriously important ነው። እና system ስለሆነ ያለን የእኛ አስቸጋሪ አይደለም ልልህ ፈልጌ ነው። በጣም smooth ነው።
ኢንሻአላህ በዚሁ ብናጠቃልለው ምናልባት መጨረሻ ላይ አዲስ አበባ ትልቅ ፕሮግራም ነው የተካሄደው። ለዚህ ስኬት እንደተባለው ከጠበቁት ከገመቱትም በላይ ነው። ይሄ ነገር እንዲሳካ የተለያዩ አካላት ድጋፍ አድርገው ሊሆን ይችላል እና ማመስገን የምትፈልጓቸው አካላት ካሉ፣ መተላለፍ አለበት የምትሏቸው መልእክቶች ካሉ በመጨረሻ እድል ሰጥተን ማጠቃለል ብንችል።
ጥሩ ነው። ወደፊትስ ደግሞ ምን እንጠብቅ? መቼም መታችሁ ሄዳችኋል። መጣና ሄደ አይደለም ነገሩ። መጣና ሄደ ሳይሆን መጥቶ ምን አድርጎ ሄደ፣ ከዛ በኋላ ወደፊት ምን ሊያደርግ ነው? ምን እንጠብቅ ከበድር?
እንግዲህ ማመስገን ተገቢ ነው። ሁሉንም በዚህ ስራ ላይ የተሳተፉ አካላቶችን እንግዲህ በመጀመሪያ ደረጃ የበድሩን አመራር አምነው የበድርን አመራር ይመራናል፣ በትክክለኛ ቦታ ይዞን ይሄዳል ብለው ከያሉበት ሀገር ተጠራርተው ወደዚህ ሀገር ቀደም ሲል እንዳልነው ልጆቻቸውን፣ ቤተሰቦቻቸውን ያለውን በሙሉ ይዘው የመጡ አባሎቻችን፣ ደጋፊዎቻችን እና አጋሮቻችንን በአጠቃላይ በቅድሚያ እነሱን ከፍ ያለ ምስጋና እናቀርባለን። ተደስተው እንዲሄዱ እርግጠኞች ነን። ከዛ በመቀጠል እዚህ አዲስ አበባ ላይ ይሄን ፕሮግራም በማዘጋጀት ትልቁን አስተዋጽኦ ያደረጉ ወንድሞች፣ እህቶች ትልቅ ስራ ነው ሰርተው የጠበቁን እኛ ከዛ በምንንቀሳቀስበት ጊዜና ያንን ያደረጉ አካላት እንዳለ ሁላቸውንም ከፍ ያለ ምስጋና እናቀርባለን። ከዛ በመቀጠል ደግሞ ይህ ነገር የተሳካ እንዲሆን በመንግስት በኩል ከፍተኛ አስተዋጽኦ ያደረጉ አካላት አሉ። ምናልባት ከዋሽንግተን ዲሲ የኢትዮጵያ ኤምባሲ ጀምረን እዚህ ውጭ ጉዳይ ሚኒስቴር በተለይ ክብርት ሚኒስትር ብርቱካን አያኖን እንዲሁም የዲያስፖራ ኤጀንሲ ትልቁን ሚና የተጫወቱትን የዲያስፖራ ኤጀንሲ ዶክተር መሐመድ እድሪስን እና ቲማቸው በአጠቃላይ እና በአጠቃላይ ይሄ ነገር እንዲሳካ ትልቅ አስተዋጽኦ ያደረጉ፣ ኤግዚቢሽን ማዕከል በነበረን ጊዜ የእኛም የልጆቻችንም አጠቃላይ የማህበረሰቡ security እንዲጠበቅ ያደረጉ አካላት በሙሉ ለእነዚህ ሁሉ ከፍ ያለ ምስጋና እናቀርባለን። በመቀጠል ያው መቼም ሚዲያ ሁልጊዜ ወደኋላ ነው የሚመጣው። ሚዲያ በጣም በርካታ ሚዲያዎች ናቸው የእናንተ ሚዲያ ጨምሮ ይህንን ሲዘግቡና ሚዲያው ወደ ማህበረሰቡ በሀገርም በውጭም እንዲደርስ ያደረጉ ሁሉም ሚዲያዎች፣ ዓለማዊም መንፈሳዊም የሆነው ሚዲያዎችን በአጠቃላይ እነሱ ላይም እጅግ አድርገን እናመሰግናለን። እንግዲህ ትልቅ ነገር ነው የተደረገው እና በአጠቃላይ እዚህ ላይ የተሳተፉ በሙሉ እንግዲህ አንዱን ጠቅሰን አንዱን እንዳንረሳ ሁሉንም ከፍ ያለ ምስጋናችንን እናቀርባለን። ይሄ እንግዲህ አንዱ ነው። ሁለተኛ እንግዲህ በቀጣይ ቀደም ሲልም እንዳልነው በቀጣይ ምን እናደርጋለን የሚለው እንግዲህ የእኛም የበድርም እዚህ ያሉትም ከሁሉም ጋር ተመካክረን በቀጣይ ልንሰራቸው ያቀድናቸው ነገሮች አሉ። አሁን የወሰድናቸው በጣም በርካታ ነገሮችን ያየ ነው። ያልጠበቅናቸው በጣም ብዙ ነገሮች አሉ። ምናልባት ዝርዝሩንም ወደፊት እንደተመለስን የመጀመሪያ ነገራችን የማጠቃለያ ግምገማችንን እና እንደ press release በምናወጣበት ጊዜ በዝርዝር እዛ ላይ የምንጠቅሳቸው ነገሮች ይኖራሉ። ነገር ግን ብዙ ነገሮችን አይተናል። እንግዲህ ከዛ ተነስተን ማሻሻል ያለብን ነገሮች ከኛ ምን ይጠበቃል የሚለውን ነገር ጨማምረን እንግዲህ ወደፊት በስፋት በዝርዝር እንመጣበታለን። አንድ ሁለት ብለን የምናስቀምጠው ይሆናል። በአጠቃላይ ግን ባየናቸው ሁኔታዎች ተደስተናል። ፕሮግራማችን የተሳካ ነው ብለን ገምግመናል። እኛም ጥሩ ሁኔታ ተሳክቷል ብሏል። በሌሎች አካላትም እይታቸውን ወስደናል። በእነሱም በኩል ያለውን ሁሉንም ነገር እንግዲህ በጥሩ ሁኔታ አይተናል። ስለዚህ ምስጋናችን ለሁሉም ይድረስ እንላለን። እናመሰግናለን።
ማሻአላህ፣ እንግዲህ brother ቡርሃን ሁሉንም አመሰገነና ጨረሰብኝ። ምንም ነገር ዋናው እንግዲህ ትንሽም ነገር ይሁን ትልቅም ነገር ሲታቀድ ንያ ነው አይደለም። ከተሳካ በኋላ ደግሞ ያው አላህን ማመስገን ግዴታ ነው። ወላሂ አሁን እንዲህ ቁጭ ብለን ስለነበረን ፕሮግራም ስናወራ ምናልባት ይቀላል፣ ስላየነው ነገር ነው የምናወራው እና ይህ ፕሮግራም almost አንድ አመት በላይ በጣም አድካሚ አልፊ ነው። የመጀመሪያም ፕሮግራማችን ነው እና እንዲህ እንዲሳካ ሲደረግ ወላሂ አሁንም ቅድም እንዳልኩት መጀመሪያ አላህን በደንብ ማመስገን ያስፈልጋል። ከዛ በኋላ በርካታ ሰዎች ናቸው እዚህ ሂደት ውስጥ የተሳተፉት። በድር ስንናገር ቅድም ያው አመሰራረቱ ኢትዮጵያና ኢትዮጵያ ሙስሊም ላይ እንደመሆኑ መጠን ይህንን ራዕይ አቅደው አልመው ይህን ተቋም የገነቡ ያቋቋሙ ወንድሞች አባቶች ከ20 ምናምን ዓመት በፊት ዛሬ እዚህ ሲደርስ እንግዲህ ሀያት ሰጥቷቸው ያዩ አሉ። እንደ አጋጣሚ ደግሞ አላህ ደግሞ ጊዜያቸውን ወስዶ ደግሞ ወደ አኼራ ሄዱ ደግሞ አባቶች አሉ። በተለይ ዋና መስራቻችን ሀጅ መሐመድ ስራጅ እሳቸውና ሌሎች እንደዚሁ እሳቸውንም አላህ ጀነት ያደርግልን እና ይሄ አንዳንድ ጊዜ በጥሩ ንያና በጥሩ ህልም የሚመሰረት ነገር ከትውልድ ወደ ትውልድ ይሄዳል። የዛሬ 20 ዓመት በላይ አካባቢ ሲመሰረት የነበሩ ወንድም እህቶች በአሁኑ ሰዓት በየትኛውም አመራር ውስጥ የሉም። ግን እንደዚህ አይነት ፍሬ ያለው ነገር ሲመለከቱ ምን ያህል ሊደሰቱ እንደሚችሉ ምንም ጥርጥር የለውም። እና ምናልባት አሁንም እየተከታተሉን ላሉ የበድር ቤተሰቦች አንደኛ እናንተን ለዚህ ጊዜያችሁን መስዋዕት አድርጋችሁ ለኢትዮጵያን ሙስሊሞች ማህበረሰብ ይሄ ይሻላል ብላችሁ በዲያስፖራ ህይወታችሁ ላደረጋችሁት፣ ለለፋችሁት፣ ለጠራችሁት ነገር ሁሉ ከፍ ያለ ምስጋና ማቅረብ ፈልጋለሁ። ሁለተኛ እንግዲህ ይሄ አዲስ ምዕራፍ ነው። ውጭ ያለ ተቋም አሁን ለመጀመሪያ ጊዜ ሀገሩ ላይ መጥቶ አዲስ ምዕራፍ ከፍቶ ነው የሚሄደው እና ብዙ ነገር ይጠበቅብናል። አሁን ከበፊት ከነበረን ደግሞ የበለጠ ኃላፊነት ወስደን ነው እየሄድን ያለ ነው እና በተለይ በሀገር ውስጥ ጉዳይ ዋናው አንድነት በጣም important ነው። በተለይ እዚህ በጣም ብዙ የቤት ስራ አለብን እንደ ኢትዮጵያዊ ሙስሊም። I know የተለያየ አመለካከት እንዳለ ይገባኛል እንደ ግለሰብ፣ ግን ትልቁን ዳቦ ብንመለከተው ለኢትዮጵያን ሙስሊሞች ምን ይጠቅማቸዋል? ኢትዮጵያን ሙስሊሞች ለቀጣይ ትውልድ ምን ያሻግራል? እስልምናችን እንዴት እናሻግራለን? በዓለም አቀፍ ደረጃ እስልምና ያለበት challenge የታወቀ ነው። ስለዚህ እዚህ ወደ ሰፊ ሆነን በተለይ በአንድነት ላይ ጠንክረን መስራት መቻል አለብን። እንደ ሀገር በተለያየ አካባቢ ላይ ሰላም የሚደፈርስበት ሁኔታ እያየን ያለ ነው። ሰዎች በብሔራቸው በሃይማኖታቸው እየተመረጡ ጥቃት እየደረሰባቸው ነው ያለው። ይሄ ትክክል አይደለም። መንግስት የራሱን ኃላፊነት እንዳለበትና መወጣት እንዳለበት ሁሉ ህዝቡም ማህበረሰቡም ከእንዲህ አይነት ነገ አብሮ ከሚቀጥለው ወገኑ ጋር፣ ትላንትናም በሺህ ዓመት አብሮ የኖረውን ህዝብ ጋር እንደዚህ አይነት አላስፈላጊ አዲስ ባህል መምጣት መኖር የለበትም። የነበሩትን ስህተቶች ማረም አለብን። ሀገራችን ሰላም ሲኖር ሃይማኖቱም ፖለቲካውም ሁሉም ይቀጥላል። ስለዚህ ለሰላም ሁላችንም እጃችንን መዘርጋት መቻል አለብን። ሌላውም በፖለቲካ አመለካከት ውስጥም ያሉ ከመንግስትም ጀምሮ ቁጭ ብሎ መነጋገር ከባድ አይደለም። ቁጭ ብሎ መነጋገር መቻል አለባቸው። ስለ ሀገር ከሆነ እየታሰበ ያለው ቁጭ ብሎ መነጋገር ያስፈልጋል እና በሰላም ጉዳይ ላይ ሁሉም ሀገሬ በዚህ ሀገር ላይ ይመለከተኛል የሚለው አካል ሁሉ ትኩረት አድርጎ በሰላም ጉዳይ ላይ ቢሰራ መልካም ነው እላለሁ። በተረፈ እናንተንም በጣም አመሰግናለሁ። እንግዲህ በሌላ ጊዜ ደግሞ ሰፊ ጊዜ ወስደን እንወያያለን የሚል ተስፋ አለኝ። Thank you so much። ሰላም አለይኩም።
ተመልካቾቻችን፣ በስተመጨረሻ የበድር ኢትዮጵያ የስራ አመራር አባላት ለዚህ አዲስ አበባ ውስጥ ወይም ሀገር ቤት ገብተው ለተከናወኑ የተለያዩ ስራዎች ምስጋና አቅርበዋል። ነገር ግን ከኢድ እስከ ኢድ በሚል ለተካሄደው ፕሮግራም በተለይ ለኢትዮጵያውያን ሙስሊሞች ትልቅ መከታና በተለይ የገጽታ ግንባታ አስተዋጽኦ በማበርከት በዚህ ሂደት ውስጥ፣ በዚህ ዝግጅት ውስጥ እንደው ይሄ ዝግጅት እንዴት ይከናወናል፣ እንዴት ይደምቃል ብሎ ህዝበ ሙስሊሙ በሰጋበት ጊዜ ደርሰው የዚህን ዝግጅት ትልቅ ኃላፊነት ወስደው ድምቀቱ ውበቱ ሆነው ይህን ስራ እንዲሳካ ላደረጉ ለበድር ኢትዮጵያ የስራ አመራር ኃላፊዎች እነሱ ብቻ ሳይሆኑ ማመስገን ያለባቸው እነሱም መመስገን አለባቸው እና ዛሬ ደግሞ እዚህ ተገኝተው የእኛ የፕሮግራም አካል በመሆናቸው ከልብ ከልብ እናመሰግናለን። ወንድም አህመድ ወርቁንና ወንድም ቡርሃን አህመድን ከልብ ከልብ እናመሰግናለን። ዝግጅታችን በዚሁ ይጠናቀቃል። ተመልካቾቻችን፣ ጀይሉ ወቅታዊ ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
President Joe Biden is speaking with Russian President Vladimir Putin.
Ethiopia's government has declared a short ceasefire.
የሞት ሽረት ትግል እያደረጉ ያሉበት ወቅት ነው።
የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ።
进行正常的军事演训活动。
Также